የሐላል ቢዝነስ ስፖንሰራችን ህብረት ባንክ።
በእድገት ጎዳና ሲሰማሩ ያሰቡትን አድምጠን ለስኬቶ እንሰራለን። ለሁላችን የተመቸ አማራጭን አሰናዳን። እንደ ወዳጅ ልንጋራ ስራውን ስራችን ብለን ያሰቡትን በእውን ያዩታል። በዋዲያ አደራ ያስቀምጡ። በሐሳብ ያሰፈሩት፣ ስኬት ብለው ያስቀመጡት፣ ጉልበት ጊዜውን የሰጡት ስራውም አድሮ ይሳካል። የደከሙበት ያፈራል፣ የተለሙትም ይሳካል። በሼሪያው በፈቀደው ከወለድ ነጻ የባንክ አገልግሎት በመጠቀም ሰርተው ያትርፉ። ለህልም ስኬቶ በጋራ እንሰራለን። የተሻለ ነገን በህብረት እንገንባ። ህብረት ባንክ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዛውያ ቴሌቪዥን ቤተሰቦች፣ የሳዲያ መልቲ ሚዲያ ከዛውያ ቴሌቪዥን ጋር በመተባበር በዚህ ሰዓት የምናቀርብላችሁ ሀላል የተሰኘው ሳምንታዊ ፕሮግራማችን ነው። ከዚህ ቀድሞ ስናደርግ የነበረው እንግዲህ ኢትዮጵያ ውስጥ ካሉ ከተለያዩ የግልና የመንግስት ባንኮች ጋር በተለይም ከወለድ ነጻ የባንክ አሰራር ኢትዮጵያ ውስጥ ምን ይመስላል፣ ተጨባጩን ደግሞ የእያንዳንዱን ባንክ ተሞክሮ ምን አይነት ተግዳሮት ገጥሟቸዋል፣ አሁን ያሉበትን ደረጃና የወደፊት ራዕያቸውንም በዚህ አይነት ፕሮግራም ስንቃኝ ነበር። በዛሬው ፕሮግራም ደግሞ ከህብረት ባንክ ሁለት እንግዶችን ጋብዣለሁኝ። በስተቀኝ የሚገኘው አልፈሪድ በረካ የህብረት ባንክ ከወለድ ነጻ ዳይሬክተር ናቸው። እንደዚሁም ደግሞ አብዱልገኒ ኑረዲን ደግሞ በህብረት ባንክ ከወለድ ነጻው አሰራር ላይ የ financing ክፍል ኃላፊ ናቸው። እንግዶቼ በመጀመሪያ ደረጃ ጥሪዬን አክብራችሁ እዚህ ስቱዲዮ ለ interview ስለመጣችሁ እጅግ በጣም የከበረ ምስጋና እናቀርባለሁኝ።
እኛም እናመሰግናለን።
እንግዲህ እንደሚታወቀው ብዙ ባንኮችን እዚህ ስቱዲዮአችን እየጋበዝን ተጨባጩን ልምዳቸውንና አሁን ያሉበትን ደረጃ በስፋት እየገለጹልን ያሉትና እንደው ለመንደርደሪያ ያክል አቶ አልፍሪድ ወደ መጀመሪያው ጥያቄ ሳልፍ እስቲ የወለድ ባንክ አሰራር በተለይም ተጨባጩን የህብረት ባንክ ምን ይመስላል፣ መቼ እንደጀመረና አሁን ያለበትን ለመንደርደሪያ እንዲሆን እሱን ማብራሪያ ብትሰጠን።
መጀመሪያ እኔም አመሰግናለሁ። ሳዲያ መልቲ ሚዲያ ከዛውያ ቴሌቪዥን ጋር በመተባበር ኡማው ላይ የእውቀት gap አለ። ይህንን gap ደግሞ እኛ ራሳችን ኃላፊነት ወስደን መሙላት መቻል አለብን ብላችሁ inspire ሆናችሁ እየሰራችሁ ላላችሁት ስራ፣ አጠቃላይም ደግሞ ማህበረሰባዊ የሆነውን responsibility ኃላፊነት የመወጣቱንም ነገር እየተወጣችሁ ስለሆነ ከልብ እናመሰግናለን። ይሄ platform ደግሞ እኛም product ኣችንን በደንብ እንድናስተዋውቅ፣ ባንካችን ላይ ያለውንም ኃላፊነት ከመወጣትም angle ብዙ እንድንሰራ ያግዛልና ለዚህ በደንብ እናመሰግናለን ለማለት እወዳለሁ።
ያው ይሄ ፕሮግራም መዘጋጀቱ ብዙ የ awareness በሰው ዘንድ ያለውን፣ በህብረተሰቡ ዘንድ ያለውን ከወለድ ነፃ አገልግሎት ዙሪያ ያለውን የእውቀት gap ወይም አንዳንድ መብራራት ያለባቸው ነገሮችን ለህብረተሰቡ ለማብራራት እና ተጠቃሚውን ወደዚህ አገልግሎት ለመሳብ ጥሩ አማራጮች ናቸው እና አይን ገላጭ የሆነ ፕሮግራም ነው እና እናንተንም በርቱም እናመሰግናለንም ማለት እፈልጋለሁ።
መልካም፣ እንግዲህ እንደው ይህን ያክል መንደርደሪያ ነጥቦችን ከወሰድን ኢትዮጵያ ውስጥም በተለይ 7-8 ዓመት ይሆነዋል ይህ ከወለድ ነጻ የባንክ አሰራር ወደ ገበያ ውስጥ ገብቶ ለተጠቃሚና ለደንበኞች እየደረሰ ያለው እና በተለይ የህብረት ባንክ እንዴት እንደጀመረውና አሁን ያለበትን የተወሰነ ነጥብ ብታነሱልኝ እስቲ እንደው እንደ መንደርደሪያ ይሆናል ብዬ ነው
እውነት ነው። ቆንጆ። ያው ቅድም አንተም እንዳልከው ህብረት ባንክ ሀገራችን ላይ ከወለድ ነጻ የባንክ አገልግሎት መሰጠት ከጀመሩት ባንኮች ውስጥ ቀዳሚ ልንላቸው ከምንችለው ባንኮች ከመጀመሪያዎች ውስጥ ነው ያለው። ወይ አንድ ባንክ ነው prefer ያው እኛን የሚቀድመን ማለት ነው። ብዙ ረጅም ጉዞ አድርገናል። ከ6 እስከ 7 ዓመት almost እየሆነው ነው አሁን ከወለድ ነጻ የባንክ አገልግሎት ላይ በመስኮት ደረጃ የጀመርነውን የዛሬ 6 ዓመት አካባቢ የነበረውን አሁን አሳድገን ዛሬ ላይ ወደ ሰባት ከወለድ ነጻ ብቻ የባንክ አገልግሎት የሚሰጡ branch ኦችን ከፍተናል። በተለያዩ ሀገራችን ላይ ማለት ነው። በተለያየ ክፍለ ሀገር ላይ ወራቤ ላይ ያለን፣ ዳሎቻ ላይ ያለን፣ አዲስ አበባ ላይም ደግሞ ወደ ሶስት አካባቢ ያለን፣ ሀረር ላይ ያለን፣ አሁን ደግሞ ቤንሻንጉል ላይም ሾጀሌ ብለን መተናል። በደንብ እየሰራ ነው። ኢንሻአላህ ከዚህም በላይ በደንብ ያድጋል። በ deposit ኡ side ወደ 1.5 ቢሊዮን አካባቢ ደርሰናል። በ financing ኡም ደግሞ ወደ 600 ሚሊዮን አካባቢ ደርሰናል። ብዙ ለውጦች አሉ። More እያደገም እየሄደ ነው የሚገኘው። Awareness ኡም የእናንተም effort፣ የጋራ collective የሆነ effort እያደረግን በሄድን ቁጥር ደግሞ ከዚህም በላይ በደንብ እያሻሻልነው እንሄዳለን። ይህን ይመስላል።
መልካም፣ ተጨማሪ መልካም፣ እንግዲህ ይሄ ጥሩ ምርታ ነው። በዚች 7ና 8 ዓመት ውስጥ ያሳያችሁት በተለይም አጠቃላይ awareness ኡን create አድርጎ እነዚያ ነገሮችንም ከመስኮት ወደ ቅርንጫፍ ደረጃ መሄዱ ትልቅ ምርታ ነው የሚያሳየው። እና በተለይ እንደ ዋነኝነት የማነሳው ነገር ብዙ ጊዜ ከወለድ ነፃ የባንክ አሰራር ብለን ስናስብ የሸሪዓ አማካሪ ቦርዶችን ኮሚቴን ማካተት አለበት የሚባለው ነገር አለና ተጨባጩን እዚህ ላይ የትኛውን መርሆችን በመከተል ነው በተለይ በዋነኝነት የህብረት ባንክ እየሰራበት ያለው አሰራር እና የሸሪያ ቦርዱ ምን እንደሚመስል የተወሰነ ማብራሪያ ብትሰጡኝ እዚህ area ላይ።
ቆንጆ። ያው እኔ ልሄድበትና ትንሽ ስለ Islamic economic system ከዛም ወደዚህ ብንመጣ የተሻለ ይሆናል። እና basically Islamic economic system ከዋነኛው ወይም ከዚህ conventional ከምንለው economic system የሚለየው እዛኛው ላይ basic foundation ኑ የተነሳበትም አቋም resource የምንለው ነገር ወይም ሀብት የሚባለው ነገር limited ነው፣ ውስን ነው። የሰው ልጅ ፍላጎት ግን unlimited ነው ብቻ ብሎ ይገድበዋል እና basic tenet ኡን እዛው ላይ ባጠነጠነ መልኩ ነው የሚሄደው። እና Islamic ላይ ግን ስትመጣ ያ ብቻ ሳይሆን መታየት ያለበት moral value፣ ethical value፣ እሴቶቹ የቱ ጋ ናቸው፣ ከስነ ምግባር angle የመሳሰሉት ነገሮችን in detail ማየትም መቻል አለብህና ከ business concept ኡ ስናስበው አጠቃላይ ሸሪያውን ከላይ ብታመጣው ኢባድያት ይኖሩሃል፣ ሙአመላት ይኖርሃል። እኛ ዛሬ discuss የምናደርገው በሙአመላቱ side ያለው ከ political side ሊሆን ይችላል፣ ከ social side ሊሆን ይችላል፣ ከ economic activity ም side ሊሆን ይችላል። እና በዚህ በ economic activity ላይ ደግሞ ስትመጣ ነው Islamic economic system፣ Islamic banking እያልን የምንሄደው ማለት ነው። እና basic ሸሪያው ላይ የደነገጋቸውን ነገሮች አክብረን መስራት አለብን። ከዛ ውስጥ አንዱ ነው ሸሪያ ቦርድን አሁን አስፈላጊ የሚያደርገው ወይም advisory አስፈላጊ የሚያደርገው፣ because ሸሪያ based የሆነ service እየሰጠው ነው ስትል ምን ያህል ሸሪያውን ተግብረኸው እየሰራህ ነው? ለዛ ደግሞ ሸሪያው ራሱ ምን ይላል የሚለውን ነገር መጀመሪያ ማየት አለብን። Basically ሸሪያውን አከበረ ሊል የሚችለው አንድ service ሰጪ በዋነኛነት Islamic banking ን ስትሰራ ብዙ principles ቢኖሩትም በዋነኛነት አራት መሰረታዊ ነገሮች አሉት። ከዛ ውስጥ የመጀመሪያው ሪባ ነው። በዚህ ፕሮግራም ብዙ ተብሎበታል፣ ግን ያው የተወሰነ ሳልል ማለፍ ስለማይኖርብኝ ነው። እና ሪባ በደንብ ማየት መቻል አለብን። ሪባ ስንል ምን ማለታችን ነው? Excess ማለታችን ነው። ጭማሪ ማለት ምን ማለት ነው? ሪባን በሁለት ከፍለን አፍደል ልንለው እንችላለን። ናሲያ ብለን ደግሞ በሁለት እንከፋፍለዋለን። አፍደል የምንለው ላይ ስንሄድ ጭማሪ ማለት ነው። ጭማሪ ምንድነው? ሪባዊ ተብለው በሸሪያው ቁርአኑም ሀዲሱ ላይም detail የተጠቀሱ item ኦች አሉ። ለምሳሌ ስንዴን ልንል እንችላለን፣ ቴምርን ልንል እንችላለን። በ financing ኡ ደግሞ ስትመጣ gold እና silver ንም እዚህ ውስጥ አካቶ ይታያሉ። እና እነዚህ ነገሮች ላይ excess ማድረግን አንችልም። ተመሳሳይ ሚስል ቢሚስል ነው የሚለው፣ ሰዋ ቢሰዋ እና የድ ቢየድ ነው የሚለው። እነሱን ባከበረ መልኩ መስራት መቻል አለብህና any excess ወደ ሪባ ይሄዳል። ይሄ ብቻ ሳይሆን ደግሞ delayance ኡ ደግሞ አቆይተህ ስላቆየሁ ይህን ያህል ቻርጅ አደርግሃለሁ ወይም time value የምንለው ማለት ነው። እሱ ደግሞ ሪባ ናሲያ እንለዋለን። ሁለቱም ነገር መከልከል መቻል አለበት ማለት ነው። Any transaction በ conventional አሁን ብድርን ብናየው እንደ example ብድር ይሰጥሃል፣ ለአንድ አመት ሊሆን ይችላል፣ ለ2 አመት። ስለዚህ ብድር like 100,000 ብሰጥህ 110,000 አድርገህ ትመልሳለህ ሲልህ 110,000 ለአንድ አመቱ 10 ሺዋ ቻርጅ እያደረገህ ነው ማለት ነው because of the delayance። ሁለተኛ ደግሞ excess ኧን መታለች። ስለዚህ አፍደልም አለው ናሲያም አለው ማለት ነው እዚህ ላይ። So basically ከሪባው መከልከል መቻል አለብን። ያ ግን እሱ ብቻ አይደለም። ሁለተኛው ገረር የምንለው concept አለ። ገረር ወይ uncertainty ወይም አጠራጣሪ ልንለው እንችላለን። የገረር concept ላይም መጠንቀቅ ያሉብን ነገሮች አሉ። ገረር ስንል ምን ማለታችን ነው? አጠራጣሪ ግብይቶች አንድ ሙስሊም business transaction ላይ በሚገባበት ሰዓት ላይ ወደ ንግድ ከመገባቱ በፊት ራሱ detail አውቆ መሆን አለበት ወደ ንግድ የሚገባውና ከዛ ውስጥ ኮንትራቱ ላይ በ pricing ሊሆን ይችላል፣ በ commodity quantity ው በእቃው ጉዳይ ሊሆን ይችላል። Business dealing ውስጥ ምን መምሰል አለበት የሚለው ላይ ጥንቃቄ ማድረግ አለብን። እነዚህም በራሱ በ detail ስናየው የመጀመሪያው ሊሆን የሚችለው ከባለቤትነትና ከ possession ከባለይዞታነት አንጻር መታየት መቻል አለበት። Own ያላረከውን ነገር አንተ ልትሸጥ አትችልም። አንድ ሽያጭ ተከናውኗል የሚባለው ከአንተ possession ነት ወደ እኔ ሲመጣ ማለት ነው። አንተ ባልያዝከው ነገር ረሱል ሰለላሁ ዐለይሂ ወሰለም ሀዲስም ላይ እንደዛ ነው የሚለው። ላሟ ላይ እርጉዝ የሆነው ልጅ እስካልተወለደ ድረስ ያንተ መሆኑን እርግጠኛ አይደለህም እና እዛ ላይ እንዳለ ልትሸጠው አትችልም። መጀመሪያ delivery ው መምጣት መቻል አለበት ማለት ነው። ያልያዝከውን አሳም እንደዛው እያለ detail ሀዲሱ ላይ ያብራራዋል እና ከ ownership እና ከ possession አንጻር ማየት አለብን። ሁለተኛው ደግሞ ጃህል ነው ወይም information asymmetry የምንለው ማለት ነው። መረጃ መደበቅ ልትለው ትችላለህ፣ ወይ በተወሰነ መልኩ አዛብተህ መንገርም ሊሆን ይችላል። እዚህም ላይ ሀዲስ አለ፣ የቤድዊኑ ሀዲስ አለ። ወደ ከተማ ከመግባቱ በፊት መረጃ ደብቆት በዚህ ዋጋ ተገበያይ ብሎ ገብቶ because ገበያውን አይቶ ያዋጣኛል የሚለውን determine እንዳያደርግ እዛ ጋር information ላይ የምትጫወተው game ም አያስኬድህም ማለት ነው። በዚህ አይነት service ስትሰጥ መጀመሪያ ሙሉ መረጃ ኖሮ መሆን አለበት ወደ ቢዝነሱ የምገባውና ጀህልን እዚህ ጋር ማስወገድ መቻል አለብን ማለት ነው። ሌላኛው conditional የሆኑ አይነት ግብይቶች አሉ። የአንዱ ድርጊት በሌላኛው ላይ base ያደረገ አይነት ስራዎች አንዱ ሳይኖር ያኛውን validate አያደርገውም እና እንደዚህ አይነት transaction ላይ ጥንቃቄ መውሰድ ይጠበቅብናል። ሌላው ዋነኛው መይሴርና ቂማር የምንለው ማለት ነው። ይሄ game of chance እና የቁማር አይነት trading ኦች ላይ engage ማድረግን ፈጽሞ ይከለክለዋል ማለት ነው። Because ምንድን ነው የአንደኛው ጥቅም በሌላኛው መበደል ላይ base ያደረጉ ነገሮች ናቸው እነዚህ። ይህንን በ detail እንየው ካለን አሁን ላይ የምንጠቀምበት conventional insurance ም አለ። Conventional insurance ነው እንደ example ስታየው basically ከሰዎች ብር ይሰበሰባል በ premium ወይም አረቦን በሚባለው ማለት ነው። ግን ዛሬ እኔ ይሄንን ኢንሹራንስ እንደገባው ነገ መኪና damage ቢሆን insurance company ው ይከስራል። Because እኔ የከፈልኩት ገና ትንሽ payment ነው። 10 ዓመትም ደግሞ ስከፍለው ኖሬ ምንም አደጋ ባይፈጠርብኝ ለእኔ የሚመለስልኝ ብር የለም፣ ለ shareholder ኦቹ ነው የሚመለሰው። ስለዚህ እዚህ ላይ አሁን ትርፉ ከምንድን ነው የመነጨው ብትለኝ uncertainty ላይ ነው። ወይ ሊሆን ይችላል ወይ ላይሆን ይችላል። በእንደዚህ አይነት activity ዎችም ላይ ጥንቃቄዎች መውሰድ አለብን ማለት ነው። ገረር እንግዲህ በተወሰነ መልኩ ይህን ይመስላል። ሶስተኛው ደግሞ ኢስላም ምን አማራጭ አምጥቷል ብለህ ስታስብ profit and risk share ማድረግ ነው። الغنم بالغرم ይላል አረብኛው የሚለውና there is no profit without taking risk ማለት ነው። So ትርፍ መሆን መቻል ያለበት ለወሰድከው ኃላፊነት ወይም commitment መሆን አለበት። አንድ ነጋዴ ከቻይና እቃ ሲያስጭን ይሸጥልኛል ብሎ ነው ከፍሎ እያመጣው ያለው። Completely ም ላይሸጥ ይችላል ያ market። ለዛ ለወሰደው risk ደግሞ return ማግኘት መቻል አለበት እና profit and risk sharing ነው። የመጨረሻው አራተኛው ላይ ደግሞ trading in ሀራም የምንለው በተከለከሉ ነገሮች ላይ ቁርአንና ሀዲሱ ላይ clearly የተቀመጡ አንድ ሙስሊም በእንደዚህ አይነት business activity ላይ engage ማድረግ የለበትም ተብሎ የተቀመጡ አሉ። ለምሳሌ መጠጥ ሊሆን ይችላል፣ ሲጋራ ሊሆን ይችላል፣ የሰዎች ዝውውር ልትለው ትችላለህ። አላስፈላጊ ድርጊቶች ለኡማው የማይጠቅሙ ከእንደዚህ አይነት ድርጊቶች ላይ መቆጠብ መቻል አለበት ማለት ነው። ቢዝነስ ላይ engage ስናደርግ እነዚህም ባከበረ መልኩ ሊሆን ይችላል ማለት ነው እና የሸሪያ ከዚህ angle ነው የሚመጣው እና የሸሪያ ቦርድ አስፈላጊነቱ ምንም ጥርጥር የለውም። እኛ professionals ነን፣ banker ኦች ነን፣ ባነበብነው በተማርነው ነው። ደግሞ ይህንን በደንብ ያጠኑ ያወቁ አካላት አሉ፣ ዑለማዎቻችን አሉ። So እነሱና እኛንን አንድ ላይ blend አድርጎ መሰራት ያለበት ነገር ነው ማለት ነው። እና እስኪ ወንድሜ የሚጨምረው ካለ።
ያው አልፍሬድ በደንብ አብራርቶታል እና ለእኔም ምንም አላስቀረልኝም። ስለዚህ ብዙ የምጨምረው ነገር የለም። ግን ዋናው ምንድነው society ውስጥ ያሉ element ኦችን ወይም ተገበያዮች መካከል አንዱ አንዱን የመበደል ሁኔታዎች እንዳይኖሩ የማረጋገጥ issue ነው። ከወለድም አንጻር ያው ብር የራሱ measure of value ነው እንጂ የራሱ intrinsic value የለውም። Like consume መደረግ አይችልም ወይም ልትጠቀምበት አትችልም። ብር በመግዛት ነው እና ብርን በማበደር የሚገኝ ትርፋማነት ወይም ወለድን ከመሰብሰብ ብርን ብቻ በመስጠት የሚሰበሰቡ return ኦችን allow አያደርግም። Instead risk take እንድታደርግ ያደርግሃል። Risk share ማድረግ አለብህ። ሌላኛው ሰው የምታስከፍለው ብር ብቻ ሰጥተህ ብር ከመቀበል ይልቅ actually ኢኮኖሚው ላይ involve አድርገህ ከኋላ ተቀምጠህ ብቻ ብር ከመሰብሰብ risk share አድርገህ እንድታተርፍ ይረዳሃል። እና more of consumer ኡንም ለመከላከል የተሻለው አማራጭ ነው። እና more asset involve አድርጎ based on asset ትርፎችህን እንድታመጣ ነው እንትን የሚያደርገው። ከጋራር አልፈሪድ በደንብ እንደገለጸው deceptive እንዳይሆን፣ ሰዎች በማያውቁት ነገር ውስጥ agreement ኦች ውስጥ ገብተው ማታለል እንዳይኖር ወይም አንደኛውን የተቸገረውን ፓርቲ የማጥቃት አይነት ነገር ወይም የተቸገረውን ፓርቲ exploit የማድረግ አይነት ነገሮች እንዳይኖሩ በኮንትራት level ም ሸሪዓ adviser ኦቹ አይተውት በሁሉም ፓርቲዎች fair የሆነ dealing፣ just የሆነ፣ ፍትሃዊ የሆነ dealing በመሀላቸው ስምምነቶች እንዲኖሩ ያደርጋሉ።
መልካም ተመልካቾቼ፣ ከህብረት ባንክ ከወለድ ነፃ ክፍል ባልደረቦች ጋር እያደረኩ ያለው ቆይታ በጣም መልካም በሚባል በተለይም በዋነኝነት ከሸሪያው አንጻር እንዴት ይሰራበታል የሚለውን ነገሮችን፣ ሸሪያው የሚለውን ነገርም professional ነገሮችን የሚጨምረው ነው። ተመልካቾቼ፣ ከህብረት ባንክ ወለድ ነፃው የባንክ ባልደረቦች ጋር እያደረኩ ያለው ቆይታ በዚሁ ተቋጨም። ካፍታ ቆይታ በኋላ ተመልሼ እመጣለሁ። ጠብቁን።
በእድገት ጎዳና ሲሰማሩ ያሰቡትን አድምጠን ለስኬቶ እንሰራለን። ለሁላችን የተመቸ አማራጭን አሰናዳን። እንደ ወዳጅ ልንጋራ ስራውን ስራችን ብለን ያሰቡትን በእውን ያዩታል። በዋዲያ አደራ ያስቀምጡ። በሐሳብ ያሰፈሩት፣ ስኬት ብለው ያስቀመጡት፣ ጉልበት ጊዜውን የሰጡት ስራውም አድሮ ይሳካል። የደከሙበት ያፈራል፣ የተለሙትም ይሳካል።
ህብረት ባንክ፣ ህብረት ባንክ፣ ህብረት ባንክ።
በሼሪያው በፈቀደው ከወለድ ነጻ የባንክ አገልግሎት በመጠቀም ሰርተው ያትርፉ። ለህልም ስኬቶ በጋራ እንሰራለን። የተሻለ ነገን በህብረት እንገንባ። ህብረት ባንክ።
ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ እየሰጣችሁኝ ያሉት ማብራሪያ በጣም በርከት የሚል ነውና በተለይም እስቲ አሁን ወደ ህብረት ባንክ ከወለድ ነጻ የሚሰጣቸው አገልግሎቶች ምን ያክል ሸሪዓው የጠበቀ ነው ብላችሁ ታምናላችሁ? በተለይ አሁን ለምሳሌ አንዳንዴ የምናያቸው ከሸሪያ እውቀት ያላቸውን ዑለማዎችን የሚሆን አማካሪዎችን ከማዋቀር እና በተለይ ኢትዮጵያ ውስጥ የሚታየው ሰፊ gap አለ። በጣም በሸሪያ የበቁ ሰዎች አሉ። እነሱ ስለ ባንክ ብዙ እውቀት የላቸውም፣ professional ኦች አይደሉም። በጣም professional የሆኑ ሰዎች ደግሞ ስለ ሸሪያ እውቀት gap የላቸውም። በተለይ ይሄ እንደ ሀገራችን ላይ በጣም የተለመደውና ብዙ ጊዜ የምናየው gap ነውና ከዚህ አንጻር የህብረት ባንክ የሸሪያ ቦርድ አማካሪዎች ምን ያክል የበቁ ናቸው ብላችሁ ትገምታላችሁ?
ቆንጆ ጥያቄ ነው። አጋጣሚ ሆኖ፣ አጋጣሚ ልበለው፣ አጋጣሚ ሆኖ የኛ የሸሪያ adviser ኣችን የ banking professional background ያለው ነው። በደንብ managerial post ላይ የነበረ ሰው ነው። በ need ኡም ደግሞ ማሻላ ነው። እዚህ activity ላይም በደንብ ይታወቃል። Market ኡም ላይ በደንብ የሚታወቅ ሰው ነው። በጥሩ ሁኔታ እኛ ሸሪያውን በደንብ በሄደ መልኩ እየተሰራ እንደሆነ ነው። ምንድን ነው መሰለ፣ basically logic ኡን ስናየው አንድ ባንክ ወይም any entity ሊሆን ይችላል፣ ሸሪያውን ምን ያህል አክብሮታል የሚለው የምናየው like public ኡ ጋር እንደዚህ ከፊት ለፊት የምታየው ነገሮች አይደሉም በአብዛኛው ማለት ነው። More of systemic ናቸው። ለምሳሌ እኔ ይህን ያህል deposit አስቀምጫለሁ እዚህ ባንክ ላይ ስል ያበደርኩት አለ፣ ከጀርባ ያለው ነገር በዛ ልክ እየተሰራ ነው ያለው። የእውነት ያብር አለ ወይ? System ያስፈልግሃል protect የምታደርግበት። የኛ ሰው አንዳንዴ ይሄ just paper money ውን cash ኡን ቀላቀላችሁብኝ ምናምን የሚባሉ አይነት ነገሮች አሉ። እነዛ በጣም elementary የሆኑ ነገሮች ናቸው። Just medium of exchange ነው። የብር value ም ራሱ logic ኡ እዛ ጋ ነው ያለው። ግን technically speaking የምትለው ነገር financial statement ላይ እየታየ ነው ወይ? ገቢና ወጪህ ላይ detail እያሳየኸው ነው ወይ ያለኸው? ትርፍና ኪሳራህን ከ conventional ኡ ከዋናው በተለየ መልኩ አንተ clearly አስቀምጠኸዋል ወይ? Disclose ታደርጋለህ ወይ? ማንም መጥቶ ቢያየው available ነው ወይ? አስቀምጫለሁን ብቻም አይደለም እኮ፣ evidenced መሆን መቻል አለበት፣ መታየትም መቻል አለበት behind። So እኛ basically system ለከወለድ ነጻው banking ከ core banking ኡ በተለየ መልኩ ይሰራል። የራሱ የሆነ ኢንቨስትመንት ወጥቶበት የሚሰራ already core banking system አለን። በዛ system ነው manage የሚደረገው። ከዛም በላይ ደግሞ አንዳንዴ አሁን አንተም እንዳልከው የእውቀት የ banking knowledge በማይኖር ሰዓት ላይ ለዑለማዎቻችን አንተ የምትነግራቸው ነገሮች matter ያደርጋሉ። In detail ከጀርባ ገብቶ ለማየት አንተ እዚህ ጋር information በተወሰነ መልኩ ነግረህ የተወሰነ gap የሚኖር ከሆነ ያንንም detail ገብቶ ማየት ነገር ይፈልጋል። ከዛ አንጻር የ banking background በመኖሩ እኛንም በ day to day activity ያችን ላይ ምን ያህል ሸሪያ compliant ነው፣ ስለሰራንም ብቻም ሳይሆን ከተሰራም በኋላ ደግሞ ከጀርባ check የሚደረጉ ነገሮች አሉ። Accounting ኡን basically የተሰሩ ፋይሎችን ለምሳሌ አሁን በሙራባሃ በብድሩ የምንሰራቸው ፋይሎች አሉ አይደለ? Sample test ይደረጋል እኛ ጋር፣ ምን ያህል ነው ሸሪያ compliant ነው። ሸሪያ compliant ማይሆን ነገር ራሱ ከሆነ ከዛ የሚገኝን ትርፍ ማጋራትም አትችልም። ወደ charity ነው የምትሄደው፣ ወደ ሰደቃ ነው የምታወጣው። ያን ያህል ነው። ራሱን የቻለ ፖሊሲዎች አሉት። በ detail የሚሰራ ጉዳይ ነው እና በሱ አልሐምዱሊላህ ጥሩ ነን ማለት ይችላሉ። ያስደፍራል።
ያው የሸሪያውን concept banking ኡ ላይ ስናመጣው more of የሚሆነው product level ላይ የሚደረጉ ጥንቃቄዎች ናቸው። የሸሪያ advisor ኡም የሚገባባቸው ወይም involve የሚያደርግባቸው ነገሮች product ኦቹን approve ከማድረግ፣ product ኦች ላይ ከምትጠቀማቸው document ኦች፣ ውሎች የመሳሰሉና transaction ላይ መሬት ላይ ሲወርዱ እነዚህ transaction ኦች እንዴት ነው የሚሄደው ወይም transaction ኦቹ በተቀመጠው መልኩ ነው ወይ የሚሰሩት የሚለው ነገር matter ያደርጋል። እነዚህ እያንዳንዱ document ኦች ቅድም ካነሳናቸው ሸሪያ principle ላይ ካሉ ከወለድ የጸዱ ናቸው ወይ፣ ገራር አለ ወይ፣ uncertainty issue አለ ወይ፣ ወይም ገራር ስንል everything ወይም every possible thing በተቻለው አቅም ተብራርተዋል ወይ ኮንትራቱ ላይ ማለት ነው። እና every cost somebody customer ወይም ደንበኛ የሆነ ቀን ላይ የሆነ ጭቅጭቅ በሚፈጠርበት ጊዜ የሚመጡ አዲስ happening ኦች ወይም ለጭቅጭቅ በሮችን ክፍት የሚያደርጉ ነገሮች document ኦች ላይ መኖር የለባቸውም እና በዛ መልኩ ነው እየተሰራ ያለው ወይ የሚለውን ነገር በ document level ያጣራሉ፣ በ product level ያጣራሉ። በ product ደረጃ ዋዲያ ምን አይነት ነው ወይም በተቀማጮቻችን ላይ እንዴት ነው ተቀማጮችን ከህብረተሰብ የምንሰበስበው፣ financing ስ እንዴት ነው የምናደርገው? Financing በምናደርግበት ጊዜ ኮንትራቶቻችን ላይ የሪባ concept አለ or uncertainty አለ። ሙራባሃ እቃዎችን ገዝተን ስሸጥ actually እቃዎችን ገዝተን ሸጠናል፣ ለሱ እርግጠኛ ነን አይደለንም የሚሉትን ነገሮች ነው ሸሪያ ቦርዱ የሚያረጋግጠውና ሸሪያውንም የጠበቀ ነው ብለንም እኛም internally ም accounting ኡንም የሚቆጣጠሩ የራሳችን staff ኦች አሉን። እሱን አጽድቶ የመስራት ጉዳይ ላይ ነው አብዛኛው ነገር ከኋላ ላይ ነው የሚኖረው። እና የእኛ ባንክ ላለፉት 3 ወይ 4፣ 5 ዓመታት ላይ ሪፖርቶቻችን ላይ ማየት ይቻላል። ለብቻው በ interest free banking ወይም ከወለድ ነፃ ባንክ አገልግሎት በምንለው ያገኘነው ትርፍ፣ ያወጣነው expense ወይም እሱ ላይ ያሉን ሀብቶቻችን፣ ከሰው ጋር ያለን or receivable ኦቻችን የመሳሰሉት ነገር የትኛውም customer online ም ገብቶ ቢሆን አመታዊ እድገቶቻችንን ማየት ይችላል። እያንዳንዱ performance ኣችንንም ከ conventional ኡ ከተለመደው የባንክ አሰራር በተለየ መልኩ ተቀምጦ ሊያገኛቸው ይችላል ማለት ነው።
መልካም፣ በተለይም ጥሩ ማብራሪያ ነው። እንግዲህ ህብረት ባንክ በሀያዎች ባለኝ እኔ መረጃ እንግዲህ በመደበኛው ባንክ ወደ 20ዎቹ እድሜ ተጠግቷል። ከወለድ ነፃው ደግሞ ከጀመረ 7ና 8 ዓመታት ውስጥ ነው ያለውና በዋነኝነት conventional ወይም መደበኛው ባንክና ከወለድ ነፃው አሰራር የህብረት ባንክ experience ምን ይመስላል? በሁለቱ መካከል ያለው ልዩነትና የአሰራር እንዳጠቃላይ ምን ይመስላል?
እንደ አሰራር ያለው ልዩነት ሁለቱ ያው segregation of cash አለ፣ cash segregation አለ፣ ለራሱ የተገዛ system አለው የ flexi cube system እና segregation ኡን የሚሰራ cash ኡን ለብቻው handle የሚያደርግ ከ conventional ኡ cash ለይቶ ከ IFB የመጣው ዋናው concept ምንድነው? ከ IFB በ IFB ሰው ብር ሲያስቀምጥ ለእሱ ወለድ አይቀበልም። So ምንድነው ከእሱ ከአንተ expect የሚደረገው?
የምትከፍለውም ወይም የምትሰራበትም ለወለድ ላለው ነገር መሆን የለበትም እና በሸሪያው ለተፈቀዱ የስራ አይነቶች ነው መስራት ያለብህ እና በዛ መልኩ ነው የሚሰራው። ለምሳሌ ቁጠባዎች አሉን፣ ነዋዲያ አሉን። በ normal ኡ አሰራር interest ይከፈልባቸዋል እንደዚህ አይነት አሰራሮች። እኛ ግን በዋዲያ፣ በአደራ፣ safe keeping፣ በአማና ነው ብሮችን እኛ ጋር የምናስቀምጠው። እነዚህንም ብሮች financing የምናደርገው የምንጠቀመው በሸሪያው ለተፈቀዱ አሰራሮች ነው። በሸሪያው ለተፈቀዱ አሰራሮች ስል ለምሳሌ ሙራባሃ ይኖራል። ሙራባሃ እቃ ገዝቶ የማቅረብ ያው deferred payment ነው። አንዳንዴ ሙራባሃ ሲባል ወይም ሌሎቹን product ኦች ስንጠቅሳቸው ባንኮች make ያደርጓቸው አይደሉም፣ adapt ያደርጓቸው ናቸው። ሰዎች ሲገበያዩባቸው የነበሩ ከዛ በኋላ ባንኮች በሸሪያው አንጻር እኛ ልንሰራባቸው እንችላለን ብለው የጨመሯቸው ናቸው እና በእንደዚህ አይነት አሰራሮች ነው የምንሰራው። ይቀጥል። በሙራባሃ እቃዎችን ገዝተን የመሸጥ አገልግሎት እንሰጣለን እና ከዛኛው ምንድነው የሚለየው? በ conventional ኡ አሰራር ብድር ነው የምታበድረው፣ ጥሬ cash ትይዛለህ። ያንን cash ለሰውየው ትሰጠዋለህ። በሙራባሃ ከዛ ላይ ወለድ ትጠቀማለህ። በሙራባሃ your customer ህ የሆነ demand ይኖረዋል፣ የሆነ ፍላጎት ይኖረዋል። የሆኑ እቃዎችን ገዝተህ ታቀርብለታለህ። እዛ ላይ profit ትይዛለህ። ያ profit ህ አይጨምርም አይቀንስም። ሙራባሃ ብዙ ጊዜ understanding እንዴት ነው የምንረዳው? Deferred payment ወይም በተለያየ ጊዜ የሚከፈል አድርገን ልናስበው እንችላለን፣ ግን አሁኑኑ ልንቀበለው እንችላለን። ሙራባሃ ማለት ዋናው ነገር ምንድን ነው? እኔ ለአንተ እቃ ስሸጥልህ cost ኡ ይሄ ነው፣ profit ኡ ይሄ ነው ብዬ ሁለቱን ክፍት አድርጌ ከሸጥኩልህ አሁንም ልትከፍለኝም ሊሆን ይችላል፣ ወደፊትም ልትከፍለኝ ሊሆን ይችላል እና ያ የሽያጭ አገልግሎት ነው። መሸጥ መግዛት የተፈቀደ ስለሆነ በዛ ነው የሚሰራው። ከ conventional ኡ የሚለየው እሱ ነው። ሌላ cash በምትሰጥበት ጊዜ በወለድ ነፃ አሰራሩ any return ወይም additional መቀበል አትችልም። ወለድን ወለድ የሚያደርገው 1 ሚሊዮን ብር እሰጥሃለሁ፣ 10% ጨምርብህና 1 ሚሊዮን 100 ሺህ ይላሉ። እኛ ግን cash የምንሰጥበት አጋጣሚ የቀርድ product ኦች አሉን። ቀርድ product ኦቻችን ላይ any return አንፈልግም። 1 ሚሊዮን እንሰጥሃለን፣ 1 ሚሊዮን ትመልሳለህ። እንደዚህ አይነት አሰራሮች አሉን እና ዋነኛ መለዮቹ product ኦቻችን ላይ በግልጽ ይታያሉ።
አዎ፣ አብዛኛውን እሱም አንስቶታል። ያው ቅድም መጀመሪያ ስንነሳ ያነሳናቸው የሸሪያ principles አሉ። እነሱም ማክበርህ ላይ ነው። ከ conventional ኡ በምንድን ነው የሚለየው ሲባል ምን ያህል ሸሪያውን ተግብሬዋለሁ ነው። እያንዳንዱ activity like ከ banking normal procedure እና ፖሊሲ በዘለለ መልኩ የሸሪያው ፖሊሲና procedure ቀድሞ ይገባል ማለት ነው። ከ product designing ጀምረህ እስከ final output ድረስ እስክደርስ ድረስ every time ሸሪያውን tick tick እያረክ ነው የምትሄደው ማለት ነው። ሸሪያ compliant አይደለም ማለት ሸሪያ advisor ኡ እዚህ ጋር ይገባል። አንተ ቅድም እንደጠየከኝ ማለት ነው። Product design ስናደርግ ራሱ member ነው። So ይሄ ይሄ ነገር ከሸሪያ አንጻር አያስኬደንም እያልን cancel እናደርጋለን ማለት ነው። የሚያስኬደን መስሎ ደግሞ ሲታየን የእሱንም advice እሱም ሌላም ዑለማም ጭምር ተማክሮበት ይሄ ያስኬዳል በዚህ በዚህ መልኩ እየተባለ ነው የሚሄደውና እያንዳንዱ product ሸሪያ compliant መሆኑ ነው ዋነኛው። ለሸሪያ compliant ኡ ደግሞ basic tenet ኡ ሊሆን የሚችለው ምንድን ነው? System wise segregate አድርገሃል ወይ፣ ከጀርባ የሚሰራው ነገር ምን ያህል clean ነው የሚለውን ነገር የማየቱ ነገር ነውና በእኛ በኩል እነዚህ ነገሮች በደንብ segregated ሆነው እየተሰሩ ይገኛሉ ማለት ነው።
መደበኛው ባንክ አሰራርና ወለድ ነፃው ምናልባትም በህብረት ባንክ ውስጥ ሁለት ባንክ እንዳለ ነው ማለት ነው።
የባንክ within የባንክ ነው። ልክ ነው።
ተመልካቾቼ፣ እስካሁን ድረስ እንግዲህ ከህብረት ባንክ የወለድ ነፃው ክፍል ባልደረቦች ጋር ጥሩ ማብራሪያ፣ በተለይም ዋናውን የህብረት ባንክ ከመደበኛው ባንክ እና ከወለድ ነፃ ባንክ አሰራር ላይ መሰረታዊ ልዩነቶቹን እና የሚሰሩበትን platform የሚሆን የሚሰሩበትን አካሄድ ተጨባጩን ልምዳቸውን እና አሁን ያሉበትን ደረጃ ነው የገለጹልን። ምናልባትም ዛሬ በሰዓት ገደብ ምክንያት ሀሳቦችን እና የተለያዩ ጥያቄዎችን መቅረጽ አልቻልንም። ሳምንት ሌላኛውን ክፍል እስከምናቀርብላችሁ እስከዛው ድረስ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።